የአማራ ጭቆና እና አማራ ላይ የሚደርሰው ግፍና በደል በየጊዜው እየጨመረ እየተባባሰ እና አሁን አደገኛ እና አስጊ ሁኔታ ላይ ደርሷል እና በተለይ የአማራ ሕልውና፣ የአማራ ሕዝብ ሕልውና አጣብቂኝ ውስጥ የገባበት ጊዜ ነው አሁን ያለ ነው ማለት ነው። ይህ ዝምታ እስከ መቼ ነው? ከምድረ ገጽ እስከምንጠፋ ነው ወይ የሚለው በጣም ስላሳሰበኝ የበኩሌን አስተዋጽኦ ላድርግ ብዬ ይህን መጽሐፍ ለመጻፍ ችያለሁ። የመጀመሪያ ስራቸው አማራን ማጠልሸት ነው የነበረው ማለት ነው። ይሄ ደግሞ አንዱ የትህነግ ቡድን ነው። የትህነግ አክራሪ ቡድን አማራ ካለ ኢትዮጵያን ማፈራረስ አልችልም፣ አማራ ካለ የህዝቦችን አንድነት መበታተን አልችልም፣ ባልተመለሰው ባቡር ውስጥ አማራ ሰነፍ ነው ብሎ ይሰድበዋል። የአማራ ትልቁን የአማራ ህዝብ፣ ታታሪውን ህዝብ ሰነፍ ነው፣ መስራት አይችልም፣ አገሩ ለመሆኑ እያለ እሱ ግን ሰነፍ በመሆኑ ዛሬም ድረስ ይራባል፣ ልጆቹን የሚያስርባል ብሎ ነው የጻፈው ባልተመለሰው ባቡር ውስጥ ማለት ነው። እና በዛ ላይ ጭካኔውን ነው ለማሳየት የፈለገው። በተለይ በኦሮሞ ህዝብ ላይ እንዴት የአማራ ህዝብ እንደጨከነ፣ እንዴት በግፍ የኦሮሞን ህዝብ እንደወረረ፣ የወላይታን ህዝብን በስድብ እንዴት እንዳሸማቀቀው፣ የየም ህዝብን እንዴት አድርጎ እንደሰደበው እንዳሸማቀቀው ይህ ሁሉ ነው የጻፈው። ድምፄን አጉልቼ በማሰማት የአማራ ህዝብ ጥቅም እየተጠበቀ አይደለም፣ አማራ እየተጎዳ ነው። በተለይ ከክልል ውጪ የሚኖሩ አማሮች ብዙ ግፍ እየተፈጸመባቸው የሰው ልጅ ሊሸከመው የማይችል በሚል ይህን ነገር ማስተካከል አለብን፣ መታገል አለብን፣ የህወሓት የበላይነት አለ no ብለው አማራ እየተበደለ ነው፣ ይሄ መቆም አለበት ብለው ሲታገሉ አሰማቸው አታያቸውም፣ ሲጽፉም አታያቸውም። እንደዛ የሚሉት እየተገፈተሩ ነው። እነ ዮሐንስ ቧያለው ለምሳሌ እየተንገዋለሉ ነው፣ no በማለታቸው የአማራ ህዝብ እየተጎዳ ነው ማለታቸው ማለት ነው። ከግንቦት በኋላ 20 በኋላ ግን ካድሬዎቹ ይሄደው ይሰሩ የነበሩት ህዝብ እየሰበሰቡ ይሄንን ነው አማራን ማጠልሸት ነው። ከዛ በኋላ ነው አማራ የጎሪጥ መታየት የጀመረው። እኔ ራሱ በ83 ባሌ ክፍለ ሀገር ነበር የምሰራው። ከዛ በፊት ነፃነት ይሰማኝ ነበረው።